ሰላም ወንድሞቼና እህቶቼ፣ ዛሬ ሙስሊም የማልሆንበት ምክንያት ክፍል 4 የምናየው እስልምና የተነሳበትን ዓላማ ስለሳተ ነው የሚለው ይሆናል ማለት ነው። እንደ እስልምና ቁርአን ለምን ወረደ የሚለውን ስንመልስ ብዙ ሙስሊም ወንድሞቻችንና እህቶቻችን ቁርአን ሆን ብሎ በቀደምት መጽሐፍት ውስጥ የተጨመሩትን ስህተቶች እያረመ ትክክለኛ የሆኑትን ነጥቦች ደግሞ እያረጋገጠ ለማለፍ እንደወረደ ይነግሩናል። ነገር ግን ቁርአኑ በተቃራኒ በግልጽ የሚነግረን መጽሐፍ ቅዱስ የተጠበቀና በውስጡ ብርሃን ያለበት ሲሆን ቁርአን የወረደበት ዋነኛ ምክንያት ደግሞ ፈጣሪ የተለያዩ ነቢያትን ለተለያየ ዓለም ሕዝብ እንደሚልክ እንዲሁም ለተለያየ ዓለማት የተለያየ መጽሐፍ እንደሚልክና እስራኤላውያንን ማስጠንቀቂያ ለእስራኤላውያን እግዚአብሔር በእስራኤል ቋንቋ እነ ቅዱስ ዳዊትን ከመዝሙር ወይ ደግሞ ከዘቡር መጽሐፍ ጋር እንደላከው ሁሉ አረቦችን ደግሞ በዚያ ዘመን በአረበኛ የተላከላቸው ወይም የወረደላቸው ምንም አይነት መገለጥ ስለሌለ ለአረቡ ሕዝብ ሙሐመድ ያስጠነቅቅና ያስፈራራ ዘንድ በአረበኛ ቋንቋ እንደወረደ ነው የሚነግረን። So ቁርአኑ ራሱ በራሱ ሙሐመድ ለአረቦች ለምን እንደተላከ ሲናገር ማለት ነው። ማንኛውም መልእክተኛ ሲላክ የራሱን ወገኖች ያስጠነቅቅ ዘንድ በወገኖቹ ቋንቋ ብቻ ነው የሚላከው እንጂ በሌላ አይላክም ይለናል። በዚህ በቁርአን በሱራ ምዕራፍ 14 ቁጥር 4 ላይ እንዲህ ይላል፣ ከመልእክተኛ ማንኛውም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ አላክንም ይላል። ከወገኖቹም ከመልእክተኛ ማንኛውንም ለእነርሱ ያብራራላቸው ዘንድ በወገኖቹ ቋንቋ እንጂ በሌላ ፈጽሞ አላክንም ይላል። ስለዚህ በዚህ የቁርአን መሰረት መልእክተኛው ዳዊት ሲላክ ለእስራኤል ሕዝብ ያብራራላቸው ዘንድ በወገኖቹ ቋንቋ በእስራኤለኛ የተላከ እንጂ ለሌላ ቋንቋ ተናጋሪ ሕዝብ የተላከ አይደለም ነው። እንዲሁም በተመሳሳይ በዚሁ የቁርአን ክፍል መሰረት መልእክተኛው ሙሐመድ ሲላክ ለአረብ ሕዝብ ያብራራላቸው ዘንድ በወገኖቹ ቋንቋ በአረበኛ የተላከ እንጂ ለሌላ ቋንቋ ተናጋሪ የተላከ አይደለም ነው የሚለን ማለት ነው። So ሙሐመድ ሁላችንም እንደምናውቀው አማርኛ፣ እንግሊዝኛ አይናገርምና ለአብዛኛው ዓለም ነብይ ሆኖ የተላከ አለመሆኑን፣ ነገር ግን ለአረብ ለቁረሾችና ለአረብ አረበኛ ቋንቋ ተናጋሪዎች ለሆኑት ለአረብ ሕዝብ ብቻ እንደተላከ ነው የሚነግረን። So የሙሐመድ ዓላማና ቁረሾችን ለማሳመን ያቀረበው ምክንያት ማንኛውም መልእክተኛ ሲላክ ወገኖቹ በሚናገሩበት ቋንቋ ስለሚላክ እኔ ደግሞ በአረበኛ ቋንቋ ለእናንተ ተልኬያለሁ ተቀበሉኝ የሚል ነው ያቀረበው። በአረበኛ ቋንቋ የወረደበት ምክንያት ደግሞ የአረቡ ዓለም በአረበኛ በራሱ ቋንቋ ማስተዋል ይችሉ ዘንድ በራሳቸው ነብይና ቋንቋ መገለጥ ይኖራቸው ዘንድ እንደወረደ ነው ቁርአኑ የሚነግረን ማለት ነው። በዚህ በቁርአን በሱራ ምዕራፍ 42 ቁጥር 7 ላይ እንዲህ ይለናል። እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትን ልታስፈራራ የመሰብሰቢያውንም ቀን በእርሱ ጥርጣሬ የሌለበት ሲሆን ልታስጠነቅቅ አረበኛ የሆነን ቁርአን ወደ አንተ አወረድን ይላል። ስለዚህ አረበኛ የሆነውን ቁርአን ለምን እንደወረደ ሲነግረን እንደዚሁም የከተሞች እናት የሆነችውን የመካን ሰዎች በአካባቢዋ ያሉትን ልታስፈራራ ይላል እንጂ ሙሐመድ ሆይ ለዓለም የተላክ international ነብይ ነክ አይልም ቁርአን። Even የቶቹን ከተማ ለማስጠንቀቅ እንደተላከ specifically ይናገራል። የመካን ሰዎች እና በአካባቢ ያሉትን ልታስፈራራና ልታስጠነቅቅ እነሱ በሚገባቸው ቋንቋ በአረበኛ አወረድን ይላል እንጂ ሙሐመድ ሆይ ለዓለም ቋንቋ ዓለምን ሁሉ ታስተምር ዘንድ ለዓለም ላክንከ በፍጹም አይልም። እንዲሁም በቁርአን በሱራ ምዕራፍ 6 ቁጥር 157 ላይ እንዲህ ይላል፣ እኛ መጽሐፍ በእኛ ላይ በተወረደ ኖሮ ከእርሱ ይበልጥ የተመራን እንሆን ነበር እንዳትሉ ነው ይላል። ቁርአንን ያወረድንበት ምክንያት ለምንድን ነው ይላል። እኛ መጽሐፍ በእኛ ላይ በተወረደ ኖሮ ከነርሱ ይበልጥ የተመራን እንሆን ነበረ እንዳትሉ ነው ይህንን ቁርአን የላክነው፣ በእናንተ ቋንቋ የሚናገር ሙሐመድን የላክነው ነው የሚለው። የቁረሽ ህዝቦች በመጨረሻ በየውመል ቂያማ ጊዜ እንዳይፈረድባችሁ ያኔ ስትጠየቁ ፈጣሪ ለእስራኤል ህዝብ መልእክተኛን ልኳል፣ ነገር ግን ለኛ በእኛ በሚገባን ቋንቋ የላከው መልእክተኛና መጽሐፍ የለም እንዳትሉ ነው ቁርአንን ያወረድነው የላክነው ይላል እንጂ ፈጽሞ ቁርአኑ ሙሐመድን የዓለም ነቢይ የማድረግ ለዓለም የተላከ የማድረግ ሀሳብ የለውም። Even ሙሐመድም ሀሳብ አልነበረውም። ስለዚህ ለዚህ ግልጽ ዓላማ የወረደን መጽሐፍ በማጣመም የዛሬ ኡስታዞች የቁርአንን ሀሳብና ዓላማ በመበረዝና በማጣመም አንደኛ ቁርአን ለዓለም እንደተላከ፣ ሙሐመድም ለዓለም የተላከ ነብይ እንደሆነ፣ እንዲሁም ደግሞ ቁርአን የተላከበት ዋነኛ ዓላማ የቀደሙ መጽሐፍት ሊያርም እንደተላከ ይነግሩናል። ቁርአን ግን ስለ ክርስቲያኖች መጽሐፍና ስለ አይሁዶች መጽሐፍ የተጠበቁና ብርሃን ያለባቸው እንደሆኑ አጥብቆ ይነግረናል። ሙሐመድ ፈጽሞ መጽሐፍ ቅዱስ ስለተበረዘ ላርመው ነው ላስተካክለው ነው የመጣሁት የሚል ምንም አይነት intention ና ሀሳብ በፍጹም የለውም። ይህንን የምናውቀው ሙሐመድ ለትክክለኝነቱ እንኳ ራሱ የሚያቀርበው የእናንተ መጽሐፍ የሚያረጋግጥ ስለሆነ ተቀበሉኝ የሚል ነው። እንግዲህ ሙሐመድ ራሱን ያስቀመጠበት ወይም ቁርአንንም ያስቀመጠበት ምክንያት አንደኛ ለተወሰነው ሕዝብ ለቁረሽ ሕዝብ በራሳቸው ቋንቋ እንደተላከ መናገር ነው። ከዚያ በኋላ ደግሞ ለትክክለኝነቱ ደግሞ የቁረሽ ሕዝቦችንና ክርስቲያኖችና አይሁዶችን ለማሳመን የተጠቀመው መንገድ ምንድን ነው? ይሄ የኔ መጽሐፍ ለትክክለኝነቱ ማስረጃው የእናንተን መጽሐፍ ወንጌልንና ቶራን የሚያረጋግጥ ነው የሚል ነበረ። በሱራ ምዕራፍ 2 ቁጥር 41 ላይ ማለት ነው። ምን ይላል? ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ሆኖ ባወረድኩት ቁርአን እመኑ፣ በእርሱም የመጀመሪያ ካዶች አትሁኑ የሚል ነበረ ሙሐመድ እኛን ክርስቲያኖችና አይሁዶች የሚለን ማለት ነው። ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ሲሆን ይሄ ቁርአኔ፣ ይሄ በእጄ የያዝኩት ቁርአኔ ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ሆኖ ሳለ ተቀበሉኝ ይል ነበረ። እንዲሁም በሱራ ምዕራፍ 5 ቁጥር 46 ላይ የእናንተ መጽሐፍት ብርሃን አለባት፣ ኢንጂል ብርሃን አለበት፣ ብርሃን ያለበት ሲሆን እንዲሁም ተውራትን የብሉይ ኪዳንን መጽሐፍ አምስቱ ቶራ የሙሴ መጽሐፍ የሚያረጋግጥ ነው። የእናንተ መጽሐፍ ብርሃን ያለበት መጽሐፍ ነው። የኔ መጽሐፍ ደግሞ የእናንተን መጽሐፍ የሚያረጋግጥ ስለሆነ የኔንም መጽሐፍ ተቀበሉኝ የሚል ጥሪ ነው ለክርስቲያኖችና ለአይሁዶች ያቀረበው ከጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ ከ600 ዓመት በኋላ ማለት ነው። So አንድ ነብይ ወይም ሰው ወደ ክርስቲያኖችና አይሁዶች መጣና እኔ ነብይ ስለሆንኩ መጽሐፌን ከነቢያት መጽሐፍ እኔን ደግሞ ከነቢያት ወገን መድቡኝ አለ። እንዲሁም በመቀጠልም ይህን ለአረብ ምድር የተላኩ መሆኔን ታምኑ ዘንድ የማቀርብላችሁ ማስረጃ ይህ የእኔ መጽሐፍ ከእናንተ ጋር ያለውን መጽሐፍ የሚያረጋግጥ ነው አለን። እሱ ራሱ ማለት ነው። So ክርስቲያኖችና አይሁዶች እውነት ይሁን ሐሰት ለማረጋገጥ እርሱ ባለው መሰረት የእርሱ መጽሐፍ የክርስቲያኖችና የአይሁዶች መጽሐፍ ያረጋግጣል እንደ የሚለውን ሲመለከቱ የእርሱ መጽሐፍ የሚያረጋግጥ ሆኖ ሳይሆን የክርስቲያኖችና የአይሁዶች መጽሐፍ የሚረጋግጥ ሆነው አገኙት። So ኡስታዞችን ለምን እንዲህ ሆነ ብለን ስንጠይቃቸው የክርስቲያኖችና አይሁዶች መጽሐፍ ስለተበረዘ ነው ይሉናል። ስለዚህ ማን ነው የቀረበት? አላህ የክርስቲያኖችና አይሁዶችን መጽሐፍ ባለመጠበቁ ምክንያት የሙሐመድ ትክክለኝነት ሊረጋገጥ አልቻለም። ስለዚህ አላህ የሙሐመድን ትክክለኝነት አረጋግጣለሁ ባለ መሰረት ማረጋገጥ ስላልቻለ ሙሐመድ ሐሰተኛ ነብይ ነው ማለት ነው።